የኢየሩሳሌም ሕፃናትና ማህበረሰብ ልማት ድርጅት ላለፉት 3 አስርት ዓመታት የድጋፍ ስራዎችን እየሰራ ይገኛል። በአጋርነትም ከተለያዩ የኢትዮጵያ ክፍሎች ስራውን የሚያግዙ ተቋማት አሉ። ለአብነትም የሞተን ሲቀብር የነበሩና አሁን ሰዎችን በቁም እየረዱ የሚገኙ እድሮችም ይጠቀሳሉ። ስራው ደግሞ በበጎ ፍቃድ የሚከወንም ሆኖ ተገኝቷል።
መጀመሪያ እንግዲህ እነዚህ አደረጃጀታቸውም አፈጣጠራቸውም ለቀብር ነው። ማህበርተኛ ሲሞት ወይም ቤተሰቡ ሲሞት ይቀብራሉ። እኛ ምንድን ያልናቸው ከቀብር በፊት ሰው ከመሞቱ በፊት ቢረዳ ቢታገዝ፣ እናንተም የተሻለ አደረጃጀት ቢኖራችሁ በአካባቢያችሁ ትልቅ ስራ መስራት ትችላላችሁ፣ የተሻለም መሆን ትችላላችሁ ብለን ስልጠና ነው፣ ብዙ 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 ስልጠና ነው የሰጠነው።
በሚከሰተው ችግር የማህበረሰቡ አስተዋጽኦና ድጋፍ ወሳኝ በመሆኑ ሁሉም እድሮች የአባሎቻቸውን ማማከር ጀመሩ። በዚህ ችግር አባላቱ የተከሰተው ችግር የኛ ነው በሚል ስሜት ማህበራት ከቀብር ባሻገር ወደ ልማትና ወደ ድጋፍ ስራ መሄድ አለባቸው። መደጋገፍ አለብን። የእኛን ችግር እኛው እንቅረፈው፣ የአገሩን ሰርዶ በአገሩ በሬ በሚለው ብሂል ማህበረሰቡ ለዚህ ተዘጋጅቶ አዎንታዊ የሆነ ምላሽ ለአስተባባሪዎቹ ሰጠ።
አጠቃላይ የምንሰራቸው ማህበሮች 142 ናቸው። አሁን እነዚህ ማህበሮች በተለያየ ደረጃ ላይ ነው ያሉት። ገና የሚጀምሩ አሉ፣ መሀል ላይ ያሉ፣ ፈጻሚዎች አሉ። ፈጻሚዎቹ 42 ናቸው። እንግዲህ ያበቃ ናቸው አሁንና እነዚህ ቢያንስ ቢያንስ ወደ 53 ሚሊዮን ብር በፕሮጀክት ትግበራና በገቢ ማስገኛ ያንቀሳቅሳሉ። ከ20 ሺህ በላይ ቀጥታ ተጠቃሚ ያላቸው፣ ከ110 ሺህ በላይ ቀጥተኛ ያልሆነ ተጠቃሚ ያለ ማለት ነው።
ያለምንም ክፍያ ለአካባቢያቸውና በህብረተሰቡ ውስጥ ደግሞ ታዋቂ የሆኑ ሰዎችና እንዲሁም ለህፃናት ካላቸው ወደፊት የህፃናት እድገትን ከማስቀጠል አንጻር በራሳቸው ፈቃደኝነት ያለምንም ክፍያ የሚሰሩ ብዙ ወጣቶች፣ ሴቶች፣ ወንዶችም አባቶችም በዚህ ስራ ላይ ተሰማርቶ እየሰሩ እያገለገሉ ብዙ ድጋፍ አድርገዋል።
እነዚህ ዋናው እንግዲህ እኛ ልንመርጣቸውና አብረን ለመስራት የቻልነው አንደኛው መስፈርት የባለቤትነት ጉዳይ ነው። ምክንያቱም በአካባቢያቸው ያለው ችግር የነሱ ነው፣ መፍትሄ የሚመጣው ከነሱ ነው ብለን እናምናለን። ሁለተኛው ተጠቃሚን በመምረጥ፣ ትክክለኛው ተጠቃሚ በመምረጥ ይደርሳሉ። ሶስተኛው ለገንዘብ አጠቃቀም ትልቅ ነገር ነው። ለምሳሌ በአብዛኛው ገንዘብ ወደ ህዝቡ ይሄዳል። ምክንያቱም በበጎ ፈቃደኞች ስለሚሰራ ለአፈጻጸም የሚውለው ገንዘብ በጣም አነስተኛ ነው። ከዛ ውጭ ቀጣይነት አላቸው። እኛ አሁን 18 ዓመት 20 ዓመት አብረን የሰራናቸው አሉ፣ እንደቀጠሉ ናቸው። እያደጉ እያደጉ ሰፊውን የህብረተሰብ ክፍል ይደርሳሉ።
የቀደመ ግብራቸው መቅበርና ማስተዛዘን የነበረው እነዚህ እድሮች አሁን በበለጠ ለሰዎች በመቅረብ እየረዱም አበርክቷቸው ከፍ ብሎ ይገኛል። ለዚህ ተግባራቸውም እውቅናም ተቸሯቸዋል።
ከተለያዩ ድርጅቶች ጋር፣ ከተለያዩ የልማት አጋሮች ጋር በርካታ የልማት ስራዎችን እንሰራለን። እድራችን በግቢው ውስጥ ከቀብር ባሻገር የልማት ስራዎችን እናከናውናለን። በኤልማ ያቋቋምናቸው ከኤስኦኤስ ጭምር የመዋለ ህጻናት ትምህርት ቤቶች አሉን። በዚህ በመዋለ ህጻናት ትምህርት ቤት ከ70 በላይ ህጻናትን የድሃ ድሃ ህጻናት እንዲማሩ እናደርጋለን። በነፃ የሚማሩ አሉ። በ50 ብር ክፍያና በ180 ብር ክፍያ አማካይ የሚከፍሉ አሉ። ከነዚህ ህጻናት ውስጥ ከ30 ያላነሱ ህጻናት ደግሞ የቁርስና የምሳ የምግብ አገልግሎት እዛ እንሰጣለን። ምንም ከቤታቸው ቁርስ ሳይበሉ ለመጡ ህጻናት ድጋፍ እናደርጋለን፣ የምግብ ድጋፍ። እነዚህን ስራዎች በምንሰራበት ወቅት በግቢ ውስጥ የተለያዩ የገቢ ማስገኛዎች አሉን የምንሰራቸው። የመዋለ ህጻናት አለን፣ የገቢ ምንጫችን ነው። ዲኤስቲቪ ትልቅ አዳራሽ አለን፣ የገቢ ምንጫችን ነው። የሚከራዩ ቤቶች፣ የባጃጅ ገቢ አለን፣ ሻወር ቤቶች አሉ፣ ሱቆች አሉን። ከዚህ በተጨማሪ እንደገና ዘመናዊ የዳቦ መጋገሪያ ማሽን በዚህ ዓመት በኤስኦኤስ ድጋፍ ከ300 ሺህ ብር በላይ ድጋፍ አግኝተን ዘመናዊ የዳቦ መጋገሪያ ማሽን አቋቁመን ወደ ስራ በመግባት ላይ ነው የምንገኘው።
በተያያዘም ቢሾፍቱ በነበረኝ ቅኝት ሴቶችን የሚረዱ፣ ትምህርት ቤት መስርተው ህፃናትን የሚያስተምሩ፣ የገቢ ምንጭ የፈጠሩ እድሮችን ለመመልከት ችያለሁ።
እድሩ በልጆች ምንም ባሌላቸው ልጆች ምክንያት ተሰበሰብ ወደ 30 እንሆናለን። የመጀመሪያ ዙሮች ኢየሩሳሌም በዛው የተነሳ ልጆቻችንም ረዱን፣ እኛንም ረዱን ማለት ነው። ከተረዳን ወዲህ ያው የሚሰጠውን ተሰጠን። እኛ በራሳችን በዛች በሰጡን ብር ራሳችን ማቋቋም ጀመር። እነዛ 30 ሴቶች ማለት ነው። አሁን ሶስት ነው ያሌሉት እንጂ 27 ነን። ከ27 እየተበዳደር ያንን ብር ማለት ነው አሁን ወደ 24 ሺህ ብር አድርሰናል።
ትልቁ ነገር ምንድን ነው? ከአካባቢው ካለው የትምህርት ማስተማር ውድነት አንጻር በአነስተኛ ደረጃ ተማሪዎችን እያስተማረ ነው ያለው። ችግርተኛ ህጻናትን እየረዳ ነው ያለው። ይሄ በመሆኑ ከፍተኛ ስራ ነው እየተሰራ ያለው። ከዛው እድር ውስጥ ካለው የልማት ስራ ጋር አብሮ ተዋህዶ በቅንጅት እየተሰራ ያለ ትምህርት ቤት ነው። ይሄ በ60፣ 70፣ 80 ብር እያስከፈለ ነው የሚያስተምሩ። የሌላቸው፣ absolutely የሌላቸው የሚማሩም አሉ። እንደዚሁ በነፃ የሚማሩ አሉ። ሌላው ነገር ደግሞ ሳሙና ለሴቶች፣ ሞደስ ሁሉ ይሰጣል ለልጃገረዶች። እንደዚህ እንደዚህ አይነት እርዳታዎች እየተደረገ ነው ያለው። የትምህርት መርጃ መሳሪያዎችን እየተሰጣቸው ነው ያለው።
ይህ ምስጉን ተግባር በሌሎች የሀገራችን ከተሞች በበጎ ፍቃድ እየተከወነም ቀጥሏል።
በዚህ ስራ ላይ ብዙ ሰዎች ከዚህ ችግር ተላቆ ዛሬ በራሳቸው አነስተኛም ቢሆን የራሳቸውን ሕይወት የሚመሩበት ደረጃ ላይ የደረሱበት ሁኔታ አለ። በአነስተኛ የንግድ ስራ ላይ በመሰማራት በገቢ ማስገኛ ማለት ነው። የተዘዋዋሪ ብድር በመስጠት፣ አነስተኛ ብትሆንም የተዘዋዋሪ ብድር በመስጠት፣ ለምሳሌ ያህል በበራቸው ላይ የከሰል፣ እንጨት፣ ሌሎችም ነገሮችን በመሸጥ እንዲሁም እንጀራን ጋግሮ በመሸጥ የዕለት ጉርሳቸውን ለልጆቻቸውና ለራሳቸው የሚያገኙበትን ዘዴ በትምህርት እንዲያገኙ ተሞክሯቸውን ከሌሎች የተቀመሩትን ተሞክሮችን በማሳየት ከፍተኛ ድጋፍ ተደርጓል።
ከዚህ በተጨማሪ ለሀገራቸው ቀደም ሲል ሲሰሩ ሀገራቸውንም ሕዝባቸውንም በእውቀታቸው፣ በገንዘባቸው፣ በጊዜያቸው ሲያገለግሉ የነበሩ ዛሬ የእድሜ ባለጸጋ ሆነው ጧሪ ደጋፊ ያጡ አረጋውያንን በቤት እድሳት፣ በአልባሳት፣ በአመት በዓል መዋያ ድጋፍና በልዩ ልዩ ፈርጀ ሰፊ በሆነ ነገሮች እየደገፍ እዚህ ደረጃ እያደረስን እንገኛለን።
ይህንን በተለያዩ ክልሎች ለማስፋፋት ሀሳብ አለን። ሰፊ የ resource mobilization በሀገር ውስጥ አድርገን ለመስራት አንዱ ሀሳብ ነው። ይሄንኑ አሰራር ደግሞ ወደ እነዚሁ ማህበረሰብ አቀፍ ወደሆኑ ድርጅቶች ለማውረድ ሀሳብ አለን። ህብረተሰቡ ከአካባቢው ሀብት አሰባስቦ ራሱን የሚቀይርበትን ሁኔታ እንዲያመቻች ማለት ነው። ብዙ ጊዜ ሩቅ እናስባለን፣ ግን እዚሁ ጋር ሀብት አለ።
በጣም ደስ ይላል። አዎ፣ እኛ በጣም ደስ ይለናል። ሌሎቹም እድሮች እንደዚህ በአርአያ ኖሯቸው ሌሎቹ ቢከተሉ መልካም ነው ነው የምሉት።